ሰላም ለእናንተ ይሁን። እንዴት ከረማችሁ? ይህ በምድር ጨው ዓለም አቀፍ የጋብቻ ማማከር አገልግሎት ስር እየተዘጋጀ የሚቀርብላችሁ የእርስዎ የሚተንፍሱ ፕሮግራም ነው። ወደ ውጭ ወደ ውስጥ እስቲ በላ ተንፍስ ዶክተሩ ይልሃል። ውጤቱንም አይቶ መድኃኒቱን ያዛል። የላይኛው ዶክተር ግን ከታችኛው ዶክተር ስራው ይለየዋል። ህመሙን በመድኃኒት መች ያስታግሰዋል? ራሱን ህመሙን እንዲሄድ ያዘዋል። ራሱን ህመሙን እንዲሄድ ያዘዋል። ዛሬ የትዳራችሁ ህመም፣ የቤታችሁ ህመም፣ የስጋችሁ ህመም በእግዚአብሔር ስም ይታዘዛል፣ ይወገዳል። ዛሬ የማካፍላችሁ ቃል ርዕሱ ትዳራችንና ህይወታችን ፍሬያማ እንጂ ፍሬ አልባ እንዳይሆን የሚረዱ ስድስቱ ቁም ነገሮች የሚል ነው። ትዳራችንና ህይወታችን ወይም ማቀየር ትችላላችሁ። ህይወትን መጀመሪያ ህይወታችንና ትዳራችን ፍሬያማ እንጂ ፍሬ አልባ እንዳይሆን የሚረዱ ስድስቱ ቁም ነገሮች። ፍሬያማ ሰው ፍሬያማ መሆን ይፈልጋል፣ እግዚአብሔርም ይጠብቅበታል። ራሱ እግዚአብሔር አብርሃምን ሲጠራው በዘፍጥረት 48 ቁጥር 4 ላይ እነሆ ፍሬያማ አደርግሃለሁ አበዛሃለሁ ብሎ ነው የጠራው። ፍሬያማ አደርግሃለሁ አበዛሃለሁ ብሎ ነው የጠራው። ለምንድን ነው ፍሬያማ መሆን ያቃተን? በትዳራችን፣ በቤታችን፣ ሁሌ ከእጅ ወዳፍ ኑሯችን፣ በሀገር ደረጃም ስንሄድ ከዓለም ካሉት ሀገሮች ድሆች የሆንነው ለምንድን ነው? ፍሬያማ ያልሆንነው ለም አገር ላይ ተቀምጠን ፍሬያማ ያልሆነው ለምንድን ነው? ፍሬ አልባ ለምንድን ነው የሆንነው? ስለ እነዚህ ስድስት ቁም ነገሮች እናገራለሁ። እግዚአብሔር ፍሬያማ ያርገን። አሜን። አዎ፣ እግዚአብሔር ፍሬያማ ያርገን። ፍሬያማ እንጂ ፍሬ አልባ እንዳንሆን የሚረዱ ስድስት ቁም ነገሮች። አንደኛው ማጋነንና ማግለልን እናቁም። ማጋነንንና ማግለልን እናቁም። ምን ማለት ነው? ራሳችን እንሁን ማለት ነው። ማጋነንን እና ማግለልን እናቁም። ሀብታም፣ ድሃ፣ የከሌ ዘር፣ የከሊት ዘር፣ ነጭ፣ ጥቁር፣ እንደዚህ እንደዚያ ማለትን እናቁም። ያን ጊዜ ፍሬያማ እንሆናለን እንጂ ፍሬ አልባ አንሆንም። ማጋነንንና ማግለልን እናቁም። ማጋነን ማለት ምንድን ነው? ያልሆነውን ነገር ዝም ብሎ ማጋነን ማለት ነው። አንዳንድ ሰዎች እንደዚህ ይላሉ። እኔ በምጸልይበት ጊዜ አንድ ሴት እንዳለች ማለት ነው፣ ገርማል፣ ጠዋት ተንበርክኬ ማታ ባሌ ይመጣል በተንበረከኩበት። ሰውየውን ስጠይቁት ደግሞ ፊልም ስታይ ነው የምትውለው ነው ያለኝ ሰውየው ደግሞ። እና ምንድን ነው ይሄ ማጋነን? እንደዚህ ጠዋት ተንበርክኬ ማታ ባሌ ሲመጣ እንደተንበረከኩ ያገኘኛል። ለመሆኑ ምሳ አሰሪም ምግብ አሰሪም? አንቺስ ቢሆን ሰውነትሽ እንደው በሆኑ ይሄ logically እንደው ይሄ እውነት ነውን? ሰውነትሽ የሚጠይቀው ነገር የለም። ደግሞ ይሄ እኮ አንድ ቀን ቢሆን ጥሩ፣ ሁልጊዜ እኮ ነው። እና ይሄ ማጋነን ዝም ብሎ ሰውየው ጋር ነው እውነቱ ያለው። ምን አለ? ፊልም ስታይ ነው የምትውለው አለ። ፊልም ስታይ። ማጋነን እና ማግለልን እናቁም። ማግለል፣ እኔ የከሌ ዘር ነኝ፣ እኔ የከሌ እንደዚህ ነኝ፣ እኔ የዚህኛው ብሔር ነኝ፣ የዚህኛው ወገን ነኝ፣ የእኛ ዘር የነጠረ የጨዋ ዘር ነው። እንደዚህ አይነት ማግለል ተገቢ አይደለም። እኛ ሁላችን የእግዚአብሔር ልጆች ነን። ሁላችን የተገኘነው ከአፈር ነው። ማጋነንና ማግለልን እናቁም። በእጮኝነት ጊዜ እጮኛው እሺ እንድትለው በቃ ያጋንናል። ይገርምሻል፣ እኛ ስድስት ፋብሪካ አለን። ሶስት የዘይት ፋብሪካ፣ ሁለት የመኮረኒ ፋብሪካ፣ አንድ የቡና ፋብሪካ፣ ስድስት ፋብሪካ አለን። እንኳን ስድስት ፋብሪካ ሊኖር ፋብሪካ የሚል ጽሑፍ እንኳን የለም የተጻፈ ቤታቸው አካባቢ ጭራሽ። ምንድን ነው እንደዚህ ማጋነን? ራስን ሆነ ነው መቅረብ። ይገርምሻል፣ አምስት መኪኖች አሉ። ቮልቮ፣ መርቼዲስ። Forget፣ መኪናህን አታገባም፣ አንተን ነው የምታገባው። አታጋን፣ አታጋን። አንዱ እዚህ ጣና ነው የምሰራው፣ ይሄ ጣና የኔ ነው ይላል። እዚያ መርካቶ ጣናም ይባላል።
ስራ ምንድን ነው? ጣና የኔ ነው አለ። ጠቅላላ የኔ ነው ጣና። የኔ ወንድም ትክክለኛውን ነው መናገር ያለብህ። እዚያ ሄዳ ስታጣራ በጣና ዙሪያ መፋቂያ ነው የሚያዞረው እሱ። ሱቅ በደረቴ ነው የሚያዞረው። እዚያ ሄዳ ስታጣራ ማለት ያለብህ ሱቅ በደረቴ ነው የማዞረው፣ ወደፊት ሱቅ በቤት ይኖረኛል ነው ማለት ያለብህ። ማጋነን ምንድን ነው? እውነት ውሸት ነገ ያጋልጣል። እውነት ግን አብሮ ይኖራል። እውነተኛ ሰው ማጋነንና ማግለልን አለማቆም። አንዷ በቃ ለጓደኞቿ ስትናገር፣ በቃ ለጓደኞቿ ይገርማቸዋል። እኔ ከልጅነቴ ጀምሮ የራሴ መኝታ ቤት ነበረኝ ኢትዮጵያ ውስጥ ስኖር፣ የራሴ አባዬና ማኝ፣ የራሴ አሻንጉሊት በራስጌ በግርጌ፣ ቴሌቪዥን የራሴ፣ ኮምፒውተር የራሴ፣ ሁሉ ነገር ራሱ፣ ሽቶ ራሱ ቪክቶሪያ ሴንተር ነበር የሚገዛልኝ። መኪና የራሴ ነበር፣ ሁሉ ነገር የራሴ። ከዚያም በኋላ እዚያ ውስጥ የምታውቃት ድንገት አለች። እሷ ረስታት እንደው አላውቅም። አንቺ ምንም ይሄ ሁሉ የላትም ዝም ብላ ነው። ራሱ ቪክቶሪያ ሴንተር እዚህ አሜሪካ መታ ነው ያወቀችው። አንቺ በስዝቅ አይደል የኖርሽው ብላ እዚያ ውስጥ አጋለጠቻት። ምን ማለት ነው ይሄ ማጋነን? እውነተኞች ነው መሆን ያለብን። እውነተኞች። እውነተኛ ሰው አእምሮውን አይጸጽተውም፣ ሕሊናውን አይወቅሰውም። በኋላ ሲኖር ራሱ ነፃ ሆኖ ይኖራል። በትዳር ውስጥ ስትኖሩ እውነተኞች ነው መሆን ያለብን። በትዳር ውስጥ የሚያገሉ አሉ። ቤተሰቦችን ያማክራል። ቤተሰቦችን እሷን አያማክራትም፣ አግልለዋታል ማለት ነው። ቤተሰቦችን ያማክራል። በቃ ጓደኞቹን ነው የሚያማክረው፣ እሷ የለችበትም። እና ከቤተሰቦቹ ትሰማለች፣ ከጓደኞቹ ትሰማለች። እሷን አግልለዋታል። ልክ አይደለም፣ ወደ ቤት ተመለስ። ሴትም ከሆንች ልክ አይደለሽም፣ ወደ ባልሽ ተመለሽ። ቤተሰቦችሽን ብቻ አይደለም፣ ጓደኞችሽን ብቻ አይደለም መስማት፣ ባልሽንም መስማት አለብሽ። እቤት የማያወሩ ውጭ የሚያወሩ ብዙ ባሎች አሉ፣ ብዙ ሴቶች አሉ። ሰውየው ውጭ ነው የሚያወራው፣ እቤት ጥርቅም አድርጎ ያኮርፋታል። አንድ ወር ሁለት ወር ሚስቱን ያኮርፋል። ምን አይነት ነው ይሄ? ማግለል ማለት ይሄ ነው። በቃ ከሁሉ ነገር ማግለል፣ ጨዋታ ከሱ ጋር እንዳትጫወት፣ ከሱ ጋር እንዳታወራ ማግለል። ውጭ ግን ቤተክርስቲያን ሁሉ በቃ እንዳው ሲያወራ ሰውን ሁሉ ደህና ናችሁ፣ እንዴት ናችሁ፣ ከብቶች ደህና ነው እንትን። ከብት የሌለበት ሀገር ከብት ይጠይቃል። ከብት የለም እዚህ፣ እያንዳንዱ ሰው ከብት የለውም እዚህ። ግን ሰውየው ስለሚያወራ ከብቶች፣ ድመቶች፣ እንስሳ ይጠይቃል። ውሾች ደህና ናቸው፣ ድመቶች ደህና ናቸው፣ ከብቶች ደህና ናቸው። እቤት ሲሄድ ከብት የለ ድመት የለ፣ ዝግት ሴትየዋ። ምን ማለት ነው? ከብት የሌለበት ሀገር ከብት ከምጠይቅ ምን አለ የሰው ልጅ የሆነችውን እግዚአብሔር የሰጠህን የልጆች እናት በትክክል ብታከብራት ብታወራት። ማግለል፣ ማጋነንና ማግለልን ማቆም፣ ፍሬያማና ፍሬ አልባ፣ ፍሬያማ እንድንሆን እንጂ ፍሬ አልባ እንዳንሆን የሚረዱ ነገሮች ናቸው።